ሰላምና ጤና በያላችሁበት ይድረሳችሁ። ውድን የተከበራችሁ ቤተሰቦቻችን እንደምን አላችሁልን? ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የተለያዩ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን፣ ስለምትከታተሉን ቆይታችሁም ከኛ ጋር ስለሆነ እጅጉን ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችን ትልልቆቹን የአውሮፓ ክለቦች የተመለከቱ እጅግ በርከት ያሉ ስፖርታዊ ጉዳዮችን ወደ እናንተም የምናደርስ ነው የሚሆነው። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አደርጋለሁ። እናንተም ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ከኛ ጋር ቆይታን አድርጉ። አርሰናልን፣ ዩናይትድን፣ ቸልሲን፣ ሊቨርፑልን እንዲሁ ደግሞ ሌሎችንም የአውሮፓ ታላላቅ ክለቦችን በዛሬው የመረጃ ሰዓታችን ላይ እየዳሰስን ነው ቆይታን የምናደርገው። ከመሸጋገሪያ በኋላ በድጋሚ ተመልሰን እንገናኛለን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ከኛ ጋር አብራችሁ ቆዩ። ማንቸስተር ዩናይትድ ጄደን ሳንቾን በሚቀጥለው ክረምት በነፃ ዝውውር ለመልቀቅ እየተዘጋጀ እንደሆነ የሚያሳዩ መረጃዎች እየወጡ ነው አሁን ላይ የሚገኙት። ማንቸስተር ዩናይትዶች እንግዲህ ይህንን ተጫዋች አሁን ላይ በውሰት ወደ አስቶን ቪላ መላካቸው የሚታወስ ጉዳይ ነውና በቀጣይ በነፃ ሊለቁት እንደሚችሉ ነው ዘገባዎች እየወጡ የሚገኙት። ከዶርትሙንድ በ73 ሚሊዮን ፓውንድ መምጣቱ ምንም ጥቅም አላመጣም የሚል ግልጽ እንግዲህ ነገር እንደሆነ ይታወቃል። ሳንቾ ለ2025/26 የውድድር ዘመን ወደ አስቶን ቪላ በውሰት ከተዘዋወረ በኋላ በኦልድትራፎርድ ያለው ጊዜ ማብቃቱ የተረጋገጠ ነው። በፉትቦል ኢንሳይደር መረጃ መሰረትም ዩናይትድ ተጫዋቹን በዝውውር ክፍያም መሸጥ እንደማይችል ከተገነዘበ በኋላ በሚቀጥለው ዓመት በነፃ ለመልቀቅም ውሳኔ አሳልፈዋል። ውሉ በሚቀጥለው ዓመት ስለሚያልቅ በሩበን አሞሪም ስር ለሚደረገው የቡድን ግንባታ ምንም አይነት እንግዲህ አቅም እንደሌለው ተደርጎ ነው የሚታየው። ስቴፈን ቦርሰን ለፉትቦል ኢንሳይደር እንደተናገረው ከሆነ ደግሞ ሁኔታው እንግዲህ ውሉ ሲያልቅ በነፃ እንደሚለቅም ነው ብዬ አስባለሁ ሲልም ጭምር ነው የተናገረው። በመሰረቱ በነፃ ዝውውርም እንዲለቅ አድርገውታል ሲልም ጭምር ነው የተናገረው። ለ73 ሚሊዮን ፓውንድ የተከፈለበት ተጫዋች ጥሩ ስምምነት አይሆንም፣ ጥሩ ስምምነትም አይደለም ሲል ጭምር ይናገራል። ሳንቾ በዩናይትድ በቆየበት ጊዜ በቦሩሲያ ዶርትመንድ ያሳየውን ተስፋ ማሳካት አልቻለም። ከፍተኛ ተስፋ ቢጣልበትም በ83 የፕሪምየር ሊግ ጨዋታዎች ላይ 12 ጎሎችን ብቻ ነው ማስቆጠር የቻለው። የውሰት ዝውውሮቹ የተሻለ የወደፊት ተስፋን እያሳዩ ቢሆንም ተጫዋቹ ግን ወጥነት ያለው አቋም ማሳየት ባለመቻሉ በክለቡ አመራሮች ላይም ተጽዕኖ ማሳደር አልቻለም። እንግሊዛዊው የክንፍ ተጫዋች አሁን እንግዲህ ወደ አስቶን ቪላ መዘዋወሩ ስራውን እንደሚያድስም ተስፋ ያደርጋል። የቀድሞ የቦሩሲያ ዶርትመንድ ተጫዋች የነበረው እንግዲህ ሰው ያለፈውን የውድድር ዘመን በቼልሲ በውሰት ያሳለፈ ቢሆንም ተጫዋቹ ግን የደሞዝ ጥያቄውን ዝቅ ለማድረግ ባለመፈለጉ ሰማያዊዎቹ በቋሚነት ላለማስፈረምም መወሰናቸው የሚታወስ ጉዳይ እንደሆነ ነው የሚታወቀው። እንግዲህ አሁን ላይ ሳንቾ ለሙያው እንግዲህ መፍትሄ ማግኘት ይኖርበታል። ስራውን ለማደስ ወደ ቪላ ያደረገው ዝውውር ሊሰራበት ይገባል ተብሏል። ወደ ቪላ በመቀላቀልም እናም ከኡናይ ኤምሪ ጋርም በመስራት ትክክለኛ ውሳኔ ማድረግ የሚታይ ይሆናል። ነገር ግን ተጫዋቹ በክለቡ የመጨረሻ የውል ዘመኑ ላይ በመሆኑ ከዩናይትድ በነፃ መውጣቱ የማይቀር እንደሆነ ነው እየተገለጸ የሚገኘው። የአርሰናል ባለሙያ የሆነው ቻርልስ ዋትስ ስፔን ቱርክን ባሸነፈችበት ጨዋታ ላይ ሚኬል ሜሪኖ ላሳየው ድንቅ አፈጻጸም አድናቆታቸውን ገልጸውለታል። የ29 ዓመቱ ተጫዋች እንግዲህ ለሀገሩ ቡድን ሶስት ግቦችን በማስቆጠር እሱ ዝቅተኛ ግምት የሚሰጠው ተሰጥኦና በአርሰናል ብዙ የመጫወቻ ደቂቃዎች የሚገባው መሆኑንም በደንብ ያሳየ ተጫዋች ሆኗል። ቢሆንም ግን ቻርልስ ዋትስ ለኮት ኦፍሳይድ እንደተናገረው ከሆነ ሚኬል ሜሪኖ በሚኬል አርቴታ ቡድን ውስጥም መደበኛ ሚናን የሚያገኝበት እድል ሰፊ መሆኑን የገለጸው። እንግዲህ ሜሪኖ ከአርሰናሎች ጋር በነበረው ጊዜም የመሀል ሜዳም ሆነ እንደ ጊዜያዊ አጥቂነትም ተጫውቷል። ምንም እንኳን ሚኬል ሜሪኖ በሙያው በአብዛኛው በመሀል ሜዳ ላይ ተጫውቷል። ቻርልስ ዋትስ ግን በአርቴታ የአጨዋወት ዘይቤ ውስጥ ለሱ ትክክለኛው ቦታ እንደማይኖር ነው የታየው። ስለ ሚኬል ሜሪኖ በአርሰናል ስላለው ሚና ሲያብራራም ቻርልስ ዋትስ እንዲህ ነው ያለው። በዓለም አቀፍ የእረፍት ጊዜ ውስጥም በርካታ የአርሰናል ተጫዋቾች ትኩረት ስበዋል። ነገር ግን ሚኬል ሜሪኖ ያን ያክል በጣም ትልቅ ትኩረት ነው የሳበው ተጫዋች ሆኗል። ስፔን ቱርክን 6-0 ባሸነፈችበት ጨዋታ የአስደናቂ ሶስት ግቦቹ ሁሉም እንግዲህ የማስቆጠር ዘዴዎቹ ምርጥ ነበሩ። በግብ ክልሉ አካባቢ ላይ እያለ ጎል የማስቆጠር አስደናቂ ችሎታውንም በሚገባ ያሳየበት ነው። በተጨማሪም እኔ ዝቅተኛ ግምት የሚሰጠው ተጫዋች እንደሆነና ፍትሐዊ ያልሆነ ትችት እንደሚደርስበትም አስባለሁ። ብዙ ሰዎች እሱን በተሳሳተ መንገድ እንደ ተከላካይ ተጫዋች አድርገው ይመለከቱታል። እናም ከዓለም አቀፍ የእረፍት ጊዜ በፊት በአንፊልድ በተደረገው ጨዋታ በዋና ቡድን ውስጥ መካተቱ ላይ በነበረው ምላሽም ይህንን አይተናል።
እኔም እንግዲህ እንደ ሌሎች በዚያ ቀን በሊቨርፑል ላይ እንደ ኤቤሬቺ ኢዜ ያለ ተጫዋች ሲጀምር ማየትን እመርጥ ነበር። ሚኬል ሜሪኖ ከዴክላን ራይስ እና ከማርቲን ዙቢሜንዲ ጋር መጫወት በመሀል ሜዳ ፈጠራ አንጻር ላይ የመከላከል አማራጭ ሆኖ ተሰምቶ ነበር። ነገር ግን እሱ ከባድ የግብ ስጋትን እንደሚያቀርብ ምንም ጥርጥር የለውም። ትንሽ እድል ሲያገኝ በጣም የተረጋጋ ተጫዋች እንደሆነ አሳይቷል። ለአርሰናል ትልቁ ችግሩ እንግዲህ እሱ የሚኬል አርቴታ ጨዋታ ስርዓት ውስጥም ምንም አይነት ተጫዋች እንደሆነ በትክክል ግልጽ አለመሆኑ ነው። በመሀል ሜዳ ሲሰለፍ እናየዋለን። በቱርክ ላይ እንዳደረገው አይነት ግቦችን እንዲያስቆጥር በሚያስችልበት ክፍት ቦታዎች ላይ ሲንቀሳቀስም ብዙም አናየውም። ለዚህም ነው ሁሉም ተጫዋቾች ጤነኛ ሲሆኑ ሚኬል ሜሪኖ በዚህ ቡድን ውስጥ መደበኛ የዋና ቡድን ተጫዋች ይሆናል ተብሎ የማይጠበቀው። ስለዚህ ምናልባት አርቴታ ከሱ ምርጡን ለማግኘት ከፈለገ በግብ ክልል ውስጥ እና አካባቢ ላይ የበለጠ ነጻነት እንዲሰጠው ያስፈልጋልና የበለጠ ነጻነት ያለው ሚና ደግሞ ቢሰጠው በጣም ጥሩ ነገሮችን ማሳየት የሚችል አይነት ተጫዋች እንደሆነ በስፔን ብሔራዊ ቡድን ውስጥ አሳይቷል ሲል ጭምር ነው ሀሳቡን የተናገረው። ሊቨርፑልና ሪያል ማድሪድ የክሪስታል ፓላሱን የመሀል ሜዳ ተጫዋች የሆነው አደም ዋርተንን ለማዛወር ፍላጎት ያላቸው ሲሆን የውድድር ዘመኑ ሲያልቅ ለዝውውር እንቅስቃሴ ሊያደርጉ ይችላሉ። የ21 ዓመቱ ተጫዋች በፕሪምየር ሊግ ከሚገኙ ምርጥ ወጣት አማካዮች አንደኛው ሲሆን ሁለቱም ክለቦች እሱን ለማስፈረም ጓጉተዋል። እሱ ርካሽ ዝውውርም አይሆንም። በፊቻጄስ በኩል የወጣ ዘገባ ሪያል ማድሪድ ለሱ ወደ 60 ሚሊዮን ዩሮ አካባቢ ለማቅረብም እየተዘጋጀ መሆኑን ነው የሚናገረው። ክሪስታል ፓላስ በዚህ አይነት ገንዘብ እሱን ለመልቀቅ መወሰናቸው በጣም አጠራጣሪ ነው። እሱ ከፍተኛ ዋጋ ሊጠይቁበትም ይችላሉ። ይህ በእንዲህ እንዳለ ዘገባው ሊቨርፑል ከስፔኑ ግዙፍ ክለብ ጋርም የዝውውር ሽሚያ ሊገባ እንደሚችል ነው የገለጸው። ሪያል ማድሪድ በመሀል ሜዳ ላይ ተጨማሪ ቁጥጥርንና አማራጭ ያስፈልጋቸዋል። በተለይም ሉካ ሞድሪች እና ቶኒ ክሮስ ከሄዱ በኋላ የእንግሊዝ የመሀል ሜዳ ተጫዋቾች ከእነሱ ጋር ተስማሚ የረጅም ጊዜ ኢንቨስትመንት ሊሆን ይችላል። ጨዋታዎችንም እንዲቆጣጠሩ ይረዳቸዋል። እናም የኋለኛው አራት ተከላካዮችንም ይጠብቃል። በተመሳሳይ ሊቨርፑል በመሀል ሜዳ ላይ በሮያን ግራቨንበርች ላይ ከመጠን በላይ ጥገኛ ሆነዋል። በዚህም የመጫወቻ ስፍራ ላይ ተጨማሪ አማራጮች ያስፈልጓቸዋልና የክሪስታል ፓላሱ ኮከብ በመሀል ሜዳ ላይ ጨዋታዎችን በተሻለ ሁኔታ እንዲቆጣጠሩና የግብ ክልላቸውን እንዲያጠናክሩ ይረዳቸዋል ተብሎ ነው የሚታሰበው። ሁለቱም ክለቦች እንግዲህ ለተጫዋቹ ማራኪ መዳረሻዎች ይሆናሉ። እናም የት እንደሚያርፍ ደግሞ ማየቱ አስደሳች ነው። ለሱ ከፍተኛ ዋጋ ለመክፈል የሚያስችል ሀብት አላቸው። በትክክለኛው መመሪያም የወደፊት ኮከብ ሆኖ ሊያድግም ይችላል ተብሎ እንደሚጠበቅ ነው መረጃው ያሳየው። ከፍተኛ ደረጃ ላይ መጫወት ይፈልጋል። እናም ሁለቱም ክለቦች ደግሞ የሚያስፈልገውን መድረክም ሊሰጡት እንደሚችሉ ጭምር የሚያሳዩ መረጃዎች ናቸው በስፋት እየወጡ የሚገኙት። ማንቸስተር ዩናይትድ በቀጣይ የተጫዋቾች የዝውውር መስኮቶች ሁለት አዲስ የመሃል ሜዳ ተጫዋች ለማስፈረም ማቀዳቸው እየተገለጸ ነው። ማንቸስተር ዩናይትዶች በክረምቱ የብራይተኑን ካርሎስ ባሌባን ካጡ በኋላ በዚህ ክረምት እንግዲህ በዚህ ቦታ ላይ ጥንካሬን ለመፍጠር ይፈልጋሉ በሚቀጥለው። እናም ባሌባ አሁንም በክለቡ የፍላጎት ዝርዝር ውስጥ በቀዳሚነት ከተቀመጡ ስሞች አንደኛው ነው። እንደ ቲም ቶክ ዘገባ ሌላኛው ቅድሚያ የሚሰጠው ተጫዋች የኖቲንግሃም ፎረስቱ ኮከብ ኤሊዮት አንደርሰን ነው። ዘገባው እንደሚያስረዳው ባሌባ የማንቸስተር ዩናይትድ ህልም የዝውውር ግብ ሆኖ ይገኛል። ነገር ግን አንደርሰንም በቡድናቸው በዚህ ቦታ ላይ ሁለት ተጫዋቾችን ለማስፈረም በሚፈልጉበት ጊዜ በዝርዝር ውስጥ ጠንካራ ስፍራ ያለው ተጫዋች ነው። ኤሊዮት አንደርሰን ለኖቲንግሃም ፎረስት ጥሩ አፈጻጸምን ያሳየ ሲሆን በቅርቡም ደግሞ በእንግሊዝ ብሔራዊ ቡድን የመጀመሪያውን ጨዋታ አድርጓል። ዩናይትድ በክረምቱ የተጫዋቾች የዝውውር መስኮት አዲስ የፊት መስመር ተጫዋቾችንና አዲስ ግብ ጠባቂ ለማስፈረም ስራ በዝቶበት ነበር። ነገር ግን በመሀል ሜዳ አማራጮቹ ላይ ትልቅ ለውጥ ማድረግ ግን ያስፈልገዋል። የካርሎስ ካሴሚሮ ሁኔታ የሚከታተል ሊሆን ይችላል እንግዲህ እናም ከሩበን አሞሪም ስርም አንዳንድ መሻሻሎችን ቢያሳይም ምናልባት ግን የረጅም ጊዜ አማራጭ ይሆናል ተብሎ አይጠበቅም። ይህ ማለት ማንቸስተር ዩናይትድ ያለ ካርሎስ ካሴሚሮ ህይወትን በተቻለ ፍጥነት ማቀድ መጀመር ትርጉም ይኖረዋል። ቲም ቶክ እንዳለው ከሆነ ዩናይትድ በጥር ወር አንድ ተጫዋችና በቀጣዩ ክረምት ደግሞ ሌላ ተጫዋች ሊያስፈርም ይችላል። ስለዚህም ኤሊዮት አንደርሰን በዚህ የውድድር ዘመን ይቀላቀላቸዋል አይቀላቀላቸውም ማየቱ አስደሳች ነው የሚሆነው። የካርሎስ ባሌባ ዝውውር ለማጠናቀቅም የበለጠ አስቸጋሪ ይመስላል። ስለዚህም ያ ዝውውር እስከ ቀጣዩ ክረምት ድረስም ለመጠበቅ ሊኖርባቸው እንደሚችል ነው የሚነገረው። ኮቢ ማይኖም እንዲሁ ደግሞ ወደ ናፖሊ በውሰት የመሄድ ፍላጎት እንዳለው ESPN ስለዘገበ የወደፊት ጊዜው ላይ እርግጠኛ አይደለም። በአጠቃላይ ከአንድ ዓመት በኋላ በጣም የተለየ የዩናይትድ የመሃል ሜዳ ክፍልን ልንመለከት የምንችልበት እድል በጣም ሰፊ እንደሆነ በርከት ያሉ ዘገባዎች እየወጡ ይገኛሉ። ሊቨርፑልና ማንቸስተር ዩናይትድ ቀጣዩ ቨርጂል ቫን ዳይክ የተባለውን ተጫዋች ለማዛወር እያሰቡ ነው። ሊቨርፑልና ማንቸስተር ዩናይትድ የአያክሱን ወጣት ተሰጥኦ አሮን ቦውማንን ለማዛወር ፍላጎት ካሳዩ ዋና ክለቦች መካከል እንደሆኑ እየተገለጸ ነው። ይህ በጣም የተመሰገነ የ18 ዓመቱ የመሃል ተከላካይ ከአያክስ ዝነኛ አካዳሚ የሚወጣ ቀጣዩ ትልቅ ኮከብ ይመስላል። እናም ቀድሞውኑ ከፍተኛ ክለቦች እሱን እየተከታተሉት ነው። እንደ ቲም ቶክ ዘገባ ከሆነ እንደ ሊቨርፑል እና ማንቸስተር ዩናይትድ ያሉ ክለቦችም መልማዮቻቸውን በቅርቡ ቦማንን እንዲመለከቱ ልከዋቸዋል። ዘገባው እንደሚያመለክተው እሱ ቀጣዩ ቨርጂል ቫንዳይክ ለመሆንም የሚያስችል ቴክኒካዊ ተሰጥኦ ያለው የመሀል ተከላካይ እንደሆነ ነው የሚነገረው። እንደ ቸልሲ፣ ማንቸስተር ሲቲ እና እንዲሁ ደግሞ ባርሴሎና ያሉ ክለቦችም ለወጣቱ ሆላንዳዊ ተጫዋችም ፍላጎት እንዳላቸው ነው የተገለጸው። በሊቨርፑል ውስጥም የቨርጂል ቫንዳይክ መኖር ከግምት ውስጥ ስናስገባ ቦመን እዚያ በመሄድ ከቀያዮቹ ካፕቴን መማር ትልቅ ትርጉም ይሰጠዋል። ይህ ቦማን ችሎታውን ሙሉ ለሙሉ ለመጠቀምም የሚያስፈልገውን መመሪያ ለማግኘት ምቹ አጋጣሚ ሊሆንለት ይችላል። እንዲሁም ለወደፊቱ በአርኔ ስሎት የመጀመሪያ ቡድን ውስጥም ቦታ ለማግኘትም መንገዶችን ሊከፍትለት ይችላል። ምንም እንኳን ቦማን ወዲያውኑ ለሊቨርፑል በመደበኛነት ባይጫወትም ለቨርጂል ቫንዳይክ የረጅም ጊዜ ተተኪ ለመሆን ግን ተስማሚ ሊሆን ይችላል። ሆኖም ግን ሌሎች ማራኪ አማራጮች እንደሚኖሩት ግልጽ ነው። ስለዚህም የት እንደሚያርፍ ማየቱ አስደሳች ይሆናል። ዩናይትድ በአሁኑ ወቅትም ባሉበት ችግሮች ከፍተኛ አደጋ ዝውውር ላይ ሊሆኑ ይችላሉ። ነገር ግን ቢያንስ በኦልድትራፎርድ ተገቢ የሆነ የመጫወቻ ደቂቃዎችን እንደሚያገኙ እርግጠኛ ይሆናሉ። ይሁን እንጂ ማንቸስተር ዩናይትድም እንደ ሌኒ ዮሮና አይደን ሄቨን ያሉ ሌሎች ጎበዝ ወጣት ተከላካዮች እንዳሏቸው የሚታወቅ ጉዳይ ነው። ክሪል ግሌቦቭ በአውሮፓ እግር ኳስ ውስጥ በጣም የሚነገሩ ወጣት ተስፋዎች መካከል አንደኛው ሆኖ በፍጥነት ብቅ እያለ ነው። በአሁኑ ጊዜ እንግዲህ በሞስኮ እየተጫወተ፣ በሴስካ ሞስኮ ነው እየተጫወተ የሚገኘው። የ19 ዓመት አማካይ ነው። በቅርብ ጊዜ በሩሲያ ፕሪምየር ሊግ ያሳዩ አፈጻጸምም አስደናቂ ሲሆን ቀድሞውኑ የአውሮፓ በርከት ያሉ ክለቦችም ራዳር ውስጥ እንደገባ እየተነገረ ነው። የግሌቦቭ ታሪክም የበለጠ አስደሳች የሚያደርገው ለማንቸስተር ዩናይትድ ያለው አድናቆት ነው። ከወኪሎቹ እንደወጣው መረጃ ከሆነ እንግዲህ ቅርበት ያላቸው ምንጮች እንደተናገሩት ወጣቱ ተጫዋች ማንቸስተር ዩናይትድን ለመቀላቀል የረጅም ጊዜ ህልሙ እንደሆነ በይፋ ተገልጿል። በኦልድትራፎርድ ያለው ድባብም የክለቡን የበለጸገ ባህልና ለሰር አሌክስ ፈርጉሰን ያለው ጥልቅ አክብሮት እንደ ዋና መነሳሻዎችም ይጠቀሳሉ። እንዲህ ደግሞ ያሉት አስተያየቶች በተለይም በእንግሊዝ ውስጥ የደጋፊዎችና የስካውቶችን ቀልብም መሳቡ ጭምር ነው አሁን ላይ እየተገለጸ የሚገኘው። እንግዲህ ከዚህ ተጫዋች ጋር በተያያዘ በርከት ያሉ ጉዳዮች እየተነሱ ነው። በአሁኑ ጊዜ 1.5 ሚሊዮን ፓውንድ የሚገመት ግምት ያለው የግሌቦቭ ዋጋ አሁን ባለው አቋሙ ከቀጠለ በፍጥነት እንደሚጨምር ነው በርካቶች የሚያምኑት። በመጨረሻዎቹ ስድስት የሊግ ጨዋታዎች አማካዩ ሶስት ጎሎችንና አንድ ደግሞ ለግብ የሆነ ኳስ አመቻችቶ አቀብሏል። በእንግሊዝ ውስጥ ብዙ ቡድኖች እድገቱን እየተከታተሉ እንደሆነ ይታመናል። አርሰናል እሱን እንደ ዋና እንደ ምርጥ የረጅም ጊዜ ኢንቨስትመንት አድርገው ነው የሚቆጥሩት። ኒውካስል ዩናይትድ፣ አስተን ቪላና ብራይተን እንዲሁም በወጣቱ ተጫዋች የቴክኒክ ችሎታና የመሀል ሜዳ ሚናዎችም የመላመድ ችሎታው ተደንቀዋል። እድገቱንም እየተከታተሉ ነው። ከፕሪምየር ሊግ ውጪ አርቢ ላይፕዚግ እና አይንትራክት ፍራንክፈርትም በጀርመን ፍላጎት እንግዲህ አሳይተዋል። በተሰጥኦም ተስበዋል። በጣሊያን ውስጥ እንደ አታላንታና ቦሎኛ ያሉ ወጣት ተጫዋቾችን በማሳደግ የሚታወቁ ክለቦችም ከዚህ ተጫዋች ስም ጋር እየተያዙ ነው የሚገኙት። በተጨማሪም የኢንተር ሚላንና የአታላንታ ስካውቶችም የዚህን ተጫዋች ሁለገብነቱን ለሴሪ እግር ኳስም በጣም እንደሚስማማ ነው የሚያምኑበት። ከፍተኛ ፍላጎት ቢኖርም አማካዩ ግን በፕሪምየር ሊግ ውስጥ ለማንቸስተር ዩናይትድ የመጫወት ትልቅ ፍላጎትና ህልም እንዳለው ነው የሚገለጸው። ማንቸስተር ዩናይትዶች የኖቲንግሃም ፎረስቱን ኤሊዮት አንደርሰንን በንቃት እየተከታተሉት ነው። በማንቸስተር ዩናይትድ እንግዲህ የወርቃማ ዘመን ከኦልትራፎርድ ጋር ባለው ጥልቅ ትስስር የሚታወቀው የቀድሞ የዩናይትድ ዋና ስካውት ሚኪ ብራውን አንደርሰን አሁን ላይ ለዩናይትድ የሚያስፈልገው አይነት ተጫዋች በትክክል እንደሚያመለክት አጥብቆ ይናገራል። ማንቸስተር ዩናይትዶች በዚህ ክረምት አዲስ አማካይ ይፈልጉ ነበር፣ ነገር ግን በዚያ ቦታ ላይ ተጫዋቾችን ማስፈረም አልቻሉም። ከብራይተን ካርሎስ ባሌባን ለማስፈረም ከፍተኛ ፍላጎት ነበራቸው። ነገር ግን የፕሪሚየር ሊጉ ክለብ ዝውውሩን ዘግይቶ ስለነበር የአንደርሰን ጉዳይን አክብዶ መሀል ሜዳውን ለማቆየትም ወስኗል። እንግዲህ ማንቸስተር ዩናይትዶች ለመሀል ሜዳ ቦታ ብዙ አማራጮች ያሏቸው ሲሆን ከነዚህ አንደኛው ደግሞ ባለፉት 12 ወራት ውስጥ ያስደነቀው የኖቲንግሃም ፎረስቱ ተጫዋች ኤሊዮት አንደርሰን ነው። የ22 ዓመቱ ኤሊዮት አንደርሰን እንግዲህ እንግሊዝ ከአንዶራ ጋር ባደረገችው ጨዋታ የጨዋታው ኮከብ ሆኖ መመረጡም የሚታወቅ ጉዳይ ነው። ሚኪ ብራውን ማንቸስተር ዩናይትዶች ኤሊዮት አንደርሰንን በቅርበት ሲከታተል እንደነበር ነው ያረጋግጠው። ለፉትቦል ኢንሳይደርም ሲናገር ማንቸስተር ዩናይትድ አንደርሰንን ሲመለከት ቆይተዋል። በኖቲንግሃም ፎረስት ውስጥም ትልቅ ስራን ሰርቷል። በዚያም ደግሞ ወደ እንግሊዝ ቡድን መጥቶ የጨዋታው ኮከብ ሆኖ ብቃቱንም አሳይቷል።
ዩናይትድ እሱን ወደ ቡድናቸው ማምጣት የሚፈልጉት አይነት አማካኝ እንደሆነም በርካቶች ያምናሉ። ወደ ላይና ወደ ታች ሜዳ ላይ እንግዲህ ይንቀሳቀሳል። ከሜዳው ወገብ በላይና ወገብ በታች በኳስ ላይ ያለው በራስ መተማመንና ደህንነቱ የተጠበቀ እንደሆነ ይነገራል። እናም የሚፈልጉትን tackle ማድረግም የሚችል አይነት የማይፈራ ተጫዋች ነው። ኤሊዮት አንደርሰን በሩበን አሞሪም ስር የነበሩባቸውን ብዙ ችግሮች ይፈታል ተብሎ የሚጠበቅ ነው። ሁሉም ሰው በክረምቱ አማካይ ማምጣት እንደፈለጉ ያውቃል። ነገር ግን በሚፈልጉት ዋጋ የሚገኝ ትክክለኛ ተጫዋች ማግኘት ግን እንዳልቻሉ የምናስታውሰው ጉዳይ ነው። መሀል ሜዳውን ማሻሻያም ስለሚያስፈልገውና ብዙ የዝውውር ኢላማዎችም ሊገኙ ስላልቻሉ ኤሊዮት አንደርሰን ለኖቲንግሃም ፎረስት ጠቃሚ ንብረት ሆኖ ቢቆይም ለዩናይትድ ጥሩ ግዢ ሊሆን እንደሚችል ይታመናል። የኖቲንግሃም ፎረስት በተለይ በቅርቡ ሌላ ቁልፍ ተጫዋች የነበረው አንቶኒ ኤላንጋን ካጡ በኋላ ኤሊዮት አንደርሰንን ለማጣት እንግዲህ አሁን መጨነቃቸው አይቀርም። ዋጋ ቢኖረውም ዩናይትድ ኤሊዮት አንደርሰን በተለይ በ box to box ሚናው ተስፋ ምክንያትም የሩበን አሞሪምን system ችግሮች ለመሙላትም ምርጥ ተጫዋች አድርገው ነው የሚመለከቱት። ኖቲንግሃም ፎረስቶች ኑኖ ኤስፒሪቶ ሳንቶን ማሰናበታቸውን ተከትሎ አንጌ ፖስቴኮግሉን እንደ አዲሱ አሰልጣኛቸው አድርገው ማስተዋወቃቸው የሚታወስ ነው። የ60 ዓመቱ አውስትራሊያዊ እንግዲህ በይፋም ተረጋግጧል። አርሰናልን ለመግጠምም በኤምሬትስ ስቴዲየም በሚደረገው የኖቲንግሃም ፎረስት ጨዋታ ላይም የሚኖረው እሱ ነው። ከዚህ ቀደም ቶትንሃም ሆትስፐርስን ያሰለጠነው ፖስቴኮግሉ በሰሜን ለንደን ከእሱ ጋር ይሰሩ የነበሩ በርካታ እንግዲህ ሰዎችንም ይዞ ወደ ሲቲ ግራውንድ ይመጣል ተብሎ ይታሰባል። የእሱ ሹመት በተለይም በአጥቂ እንግዲህ እግር ኳስ ፍልስፍናው ለረጅም ጊዜ አድናቂ ከሆኑት ከኢቫንጀሎስ ማሪናኪስም የኖቲንግሃም ፎረስት ባለቤትነትም ደፋር ውሳኔ ነው። ዘ አትሌቲክ እንደዘገበው ኖቲንግሃም ፎረስት ለመሪነት ሚና የወደፊት አማራጮቹን በሚፈልግበት ወቅትም ፖስቴኮግሉ ከማሪናኪስ ጋር ለመጀመሪያ ጊዜ ውይይት ያደረገው ከነሐሴ ወር በፊት እንደነበር ይገለጻል። በኑኖ ኤስፒሪቶ ሳንቶና በክለቡ አመራሮች መካከል ያለው ውጥረት ለብዙ ሳምንታት እያደገ የመጣ ሲሆን በአብዛኛው የጨዋታ ስልትና በቡድን አያያዝ ላይ ነው። የመለየት ውሳኔም በዚህ ወር መጀመሪያ ላይ እንደተወሰነ የሚታወስ ነው። የፖስት ኮግሉ ዝግጁነትና የህይወት ታሪኩም ከመጀመሪያው ጀምሮ ግንባር ቀደም እጩ እንዲሆን አድርጎታል። የኖቲንግሃም ፎረስት ደጋፊዎች በአዲሱ አሰልጣኛቸው ስርም ሙሉ ለሙሉ የአቀራረብ ለውጥም ይጠብቃሉ። በቶትንሃም ውስጥ ፖስቴኮግሉ ጨዋታዎችን ለመቆጣጠር ታስቦ የተሰራ ከፍተኛ ጫናና ኳስን መሰረት ያደረገም ሰዓትን ነበር ሲያሳየን የነበረው። ምንም እንኳን ስፐርስ የነበረው ቆይታ በአንጻራዊ ሁኔታ አጭር ቢሆንም ግልጽ የሆነ ማንነትን በማስረጽና ከአጥቂ ተጫዋቾች ምርጡን የማግኘት ችሎታውን ሰፊ አክብሮትን አትርፎለታል። ለፖስት ኮግሉ ወደ ኖቲንግሃም ፎረስት መሄዱ በስፐርስ የነበረው ቆይታ እንግዲህ ያለ ጊዜው ካበቃ በኋላ በእንግሊዝ እግር ኳስ ውስጥ ራሱን ለማረጋገጥም ሌላ እድል ይወክላል። ለኖቲንግሃም ፎረስት ደግሞ የክለቡን ማንነት በፕሪሚየር ሊግ ውስጥም ሊያድስ የሚችል አይነት አዲስ ምዕራፍ ጅምር እንደሆነ ጭምር ነው የሚገለጸው። ወደ አርሰናል የሚያደርጉት አስቸጋሪ ጉዞም የመጀመሪያ ፈተና እንደመሆኑ ጊዜው በጣም ወሳኝ ሊሆን እንደሚችል ጭምር ነው እየተገለጸ የሚገኘው። አስቶን ቪላ በቀጣይ ወራት ከቦሩሲያ ዶርትመንድ ሁሊያን ብራንትን ለማስፈረም ፍላጎት አለው። ከፌጂያስ የወጣ ዘገባ እንደሚያመለክተው የ29 ዓመቱ ተጫዋች በውድድር ዘመኑ መጨረሻ ነፃ ዝውውር እንደሚሆንና አስተን ቪላን በርካሽ ዋጋ ለማስፈረም ተስፋ ያደርጋሉ። ለረጅም ጊዜ የጀርመናዊው ተጫዋች አድናቂዎች የነበሩ ሲሆን ዝውውሩን ለማሳካት መቻላቸው አስደሳች ይሆንላቸዋል ተብሎ ነው የሚጠበቀው። ቪላ በጥር ወር እሱን ለማስፈረም አቅርቦት ማቅረብ አለመቻሉ መታየት ያለበት ይሆናል። ዶርትመንድ እንደሱ ያለ ተጫዋቾችን በነፃ ዝውውር ማጣት ስለማይፈልጉ በጥር ወር በትንሽ ዋጋ ተጫዋቹን ለመሸጥም ሊፈተን ይችላል ተብሎ ነው የሚታሰበው። በሌላ በኩል አስቶን ቪላ በጥር ወር ቅድመ ውልም ከሱ ጋር እንግዲህ ለመፈራረምና በሚቀጥለው ክረምትም በነፃ ዝውውር ለማስፈረምም ሊሞክር እንደሚችል ነው የሚታመነው። አስቶን ቪላ በመጨረሻው የሜዳ ክፍል ላይም ተጨማሪ ጥራትና ጥልቀትን በእርግጠኝነት ያስፈልጋቸዋል። እናም የ29 ዓመቱ ተጫዋች ተስማሚ ግዢ ሊሆን እንደሚችል በርካቶች ያምናሉ። ለቡድን አጋሮቹ ጎሎችን የማግባት እድሎችን እንዲፈጠር ይረዳል። እንዲሁም ደግሞ ለቡድኑ የበለጠ ቴክኒካዊ ችሎታና የማይገመት ያጨዋወትንም ይጨምርላቸዋል። የ29 ዓመቱ ተጫዋች በመሀልም ሆነ በክንፍ ላይ መጫወት ይችላል። በጀርመን ውስጥም ችሎታውን በተከታታይ አሳይቷል። እናም በፕሪሚየር ሊጉም ጥሩ ብቃትን ለማሳየት የሚያስችል ቴክኒካዊ ብቃትም ጭምር አለው። ባለፈው የውድድር ዘመን አማካዩ 6 ጎሎችን አስቆጥሮ 16 ለጎል የሆኑ ኳሶችንም ጭምር ማቅረቡ የሚታወስ ጉዳይ እንደነበር ነው የሚታወሰው። በሙያው ከፍተኛ ደረጃ ላይ መሆኑ ምንም ጥርጥር የለውም። እናም ደግሞ አዲስ ፈተና ለመውሰድም ይህ ትክክለኛ ጊዜ ሊሆን እንደሚችል ወደ አስቶን ቪላ መዛወርም ለእሱ አስደሳች ሊሆን ይችላል። ኡናይ ኤምሪ ተወዳዳሪ ቡድንን እንግዲህ አሰባስቧል። እናም አስቶን ቪላ በቀጣይ የውድድር ዘመን ለዋንጫዎች የሚፋለም ይሆናል። ጀርመናዊው ተጫዋች በነፃ ዝውውርም ማስፈረማቸው ለሱ ድንቅ ስራ ይሆናል ተብሎ ነው የሚጠበቀው።
ሪያል ማድሪድ የቶትናም ሆትስፐርሱን ተከላካይ ሚኪ ቫን ደቬንን ለማስፈረም ፍላጎት አለው። የ24 ዓመቱ የሆላንድ ብሔራዊ ቡድን ተጫዋች ወደ ፕሪምየር ሊግ ከመጣ በኋላ ጥሩ እንቅስቃሴዎችን እያደረገ ሲሆን የላሊጋውን ትልቅ ክለብም እንግዲህ ትኩረትን እንደሳበ ነው የሚነገረው። ሪያል ማድሪድ የመከላከል ክፍሉን ለማሻሻል እየፈለገ ሲሆን በቀጣይ ወራትም ጥራት ያላቸው ተከላካዮችን ማስፈረም ይኖርበታል። እንደ ኢብራሂማ ኮናቴ ካሉ ተጫዋቾች ጋርም ስማቸው ተያይዟል። የሆላንድ ብሔራዊ ቡድን ተጫዋች በፍላጎታቸው ላይ ቢሆንም ዝውውሩን ማሳካት ግን ቀላል ላይሆን እንደሚችል ነው የሚታመነው። እንደ ፌጂያስ ዘገባ ከሆነም ቶትናም ከ80 ሚሊዮን አካባቢ በሆነ ዋጋ ላይ ለመደራደር ፍቃደኛ ሊሆን ይችላል። ሪያል ማድሪድ ይህንን ዋጋ ለመክፈል ፍቃደኛ መሆን አለመሆኑ ማየቱ አስደሳች ነው የሚሆነው። የሆላንድ ብሔራዊ ቡድን ተጫዋች ጥራት ያለው ተከላካይ ሲሆን ለመከላከል መስመሩ ደግሞ ቁጥጥርና ፍጥነትንም ይጨምራል ተብሎ ነው የሚታሰበው። በእግር ኳሱ ሲይዝ እንግዲህ በእግር ኳሱን ሲይዘው በጣም አስደናቂ ተጫዋች እንደሆነ አሳይቷል። የመልሶ ማገገም ፍጥነቱ ለሪያል ማድሪድ የመከላከል ክፍል ላይም አዲስ ነገሮችን ይጨምራል ተብሎ ይታሰባል። የ24 ዓመቱ ተጫዋች በጣም ወጣት ሲሆን በአሰልጣኝነትና በልምድ ብቻ ይሻሻላል። ገና የስራው ከፍተኛ ደረጃ ላይም አልደረሰም። እናም ለሪያል ማድሪድም ወደፊት ኮከብ ሊሆን ይችላል። የጠየቀው ዋጋ ደግሞ ውድ ቢሆንም ተጫዋቹ ለወደፊቱ ኢንቨስትመንቱንም ሊያረጋግጥ ይችላል ተብሎ ነው የሚታሰበው። ሚኪ ቫን ደቬን በውድድር ዘመኑ መጨረሻ ላይ ሪያል ማድሪድን የመቀላቀል ሀሳብ ሊስበው ይችላል። እነሱ እንግዲህ በዓለም ላይ ትልቁ ክለብ ተደርገውም ስለሚታሰቡ ሊሆን ይችላል። ማንኛውም ተጫዋች እነሱን ለመቀላቀልም ይፈተናል። የሊግ ዋንጫና የዩኤፋ ቻምፒየንስ ሊግ በየጊዜው ለመወዳደር የሚያስችል መድረክ ሊሰጡት ይችላሉ። ሁኔታው እንዴት እንደሚሆን መታየትም ያለበት ጉዳይ ይሆናል ተብሎ ነው የሚታሰበው። የክሪስታል ፓላሱ አጥቂው ዣን ፊሊፕ ማቴታ ወደ ሊድስ የመሄድ ፍላጎት እንደሌለውና ወደ አስቶን ቪላ የመሄድ እድል ግን እሱን እያነቃቃ መሆኑ ነው ቲም ቶክ የተባለው የመረጃ ምንጭ የዘገበው። ከክለቡ ጋር ቅርበት ያላቸው ምንጮች እንዳስታወቁት ከሆነ በ2024/25 የፕሪምየር ሊግ የውድድር ዘመን 16 ጎሎችን ያስቆጠረው የ28 ዓመቱ የፈረንሳይ አጥቂ በሊግ ውስጥ ካሉ አደገኛ አጥቂዎች መካከል አንደኛ ሆኖ ደረጃውን አጠናክሯል። የጥር ወር የዝውውር መስኮት ዝግጅትም አስቀድሞ እየተካሄደ በመሆኑ የዣን ፊሊፕ ማቴታ የወደፊት እጣ አጠያያቂ ሆኗል። ተፈላጊዎቹ በመሰለፍ ላይ ሲሆኑ፣ ፓላስ ግን እነሱን ለመቋቋምም ቆርጦ ተነስቷል። በአዲስ አዳጊውና በሻምፒዮንሺፕ አሸናፊው አሰልጣኝ ስርም ታላቅ ምኞት ያለው ሲሆን ሊድስ የማቴታ ጠንካራ አካልና ፍጹም አጨራረሱ ለረጅም ጊዜ አድናቆትም አስችሎለታል። የኤላን ሮዱ ቡድን እንግዲህ የከፍተኛ ሊግ ቆይታውን ለመቀጠልም ፍጹም መሪ አድርገው ያዩታል። ሆኖም ግን የውስጥ አዋቂዎች የዣን ፊሊፕ ማቴታ ፍላጎት ከዮርክሻየር ክለቡ በጣም የራቀ መሆኑን ነው የሚያሳዩት። በ2021 ከማይንዝ ለከፍተኛ ክፍያ ወደ ክሪስታል ፓላስ እንግዲህ የገባው አጥቂውም ስራውን ወደ ከፍተኛ ደረጃ ከፍ የማድረግ ህልምም እንዳለው ይነገራል። በአህጉራዊ ውድድሮች ላይ የሚሳተፍ ከፍተኛ የአውሮፓ ቡድን የቻምፒየንስ ሊግ ወይም የዩሮፓ ሊግ ክብርን ማቴታ ይፈልጋል። ይህም ተሰጥኦን በትልልቅ መድረኮች ላይ ማሳየትም ይፈልጋል። ሊድስ ከፍተኛ ፍላጎት ቢኖረውም አሁን ላለው ሁኔታ ግን ተስማሚ አይደለም። በቅርቡ በወጡት ዘገባዎች መሰረትም እንደሚታወቀው ከሆነ በጥር ወር የክለቡን ሪከርድ ክፍያ 40 ሚሊዮን ፓውንድ አካባቢ የሚያወጣ አቅርቦትም ለማቅረብ ተዘጋጅተው ነበር። በሌላ በኩል የኡናይ ኤምሪ ቡድን የዩሮፓ ሊግ ውድድርን ያረጋገጠበት ጠንካራ ውድድር በኋላ በማቴታ ላይ ከፍተኛ ፍላጎት አለው። ቪላ በውድድር ዘመኑ አጋማሽ ላይ የማቴታን የዝውውር እድል ለመሞከርም ከፓላስ እንግዲህ አማላጆች ጋርም ሚስጥራዊ ንግግሮችን ጀምረዋል። ለማቴታ ያለው ማራኪነትም ግልጽ ነው። የቪላ እንግዲህ አሁን ከፍ ማለት በከዋክብት የተሞላውን ስብስብ ላይ በቀጣዩ የውድድር ዘመን የዩሮፓ ሊግ እግር ኳስን የማግኘት ከፍተኛ እድልም ያለው ምርጥ አሰልጣኝ ማራኪ የሆነ አቅርቦትም አድርጎለታል። በ28 ዓመቱ ዣን ፊሊፕ ማቴታ ሰዓቱ እንደደረሰ ተረድቷል። ይህም ወደ ዓለም እግር ኳስ ከፍተኛ ደረጃ የሚደርስበት የመጨረሻው ትልቅ ዝውውር ሊሆንለት ይችላል። ፓላስ ግን በቀላሉ እጁን አይሰጥም። በኦሊቨር ግላስነር ስር በደረጃ ሰንጠረዡ መሀል ላይ በምቾት የተቀመጡት ክሪስታል ፓላሶች ዣን ፊሊፕ ማቴታን ለፕሮጀክታቸው ወሳኝ አካል አድርገው ይመለከቱታል። ውሉ እስከ 2027 የሚቆይ በመሆኑ ክለቡ አጥቂውን ለማቆየትና አሁን ያለውን ውል ለማራዘምም ቆርጦ ተነስቷል። ሊድስ ዩናይትድ የሃሪ ዊልሰንን ዝውውር ጥያቄ በጥር ወር ለማቅረብ ተዘጋጅተዋል። ፉልሃም እንደ ቅድመ ሁኔታ ከተሟላ ዝውውሩን እንደሚያሳልፍ አስታውቋል። ሊድስ ዩናይትድ ፉልሃም የሃሪ ዊልሰንን ሽያጭ በጥር ወር ለመደራደር ዝግጁ መሆኑን ተረድቷል። ነገር ግን አንድ ቅድመ ሁኔታ ግን መሟላት አለበት። ይህ መረጃ የዊልሰን አጥቂ በመጨረሻው የዝውውር ቀን ማስፈረም ያልቻሉትን ነጮቹን በኤላንድ ሮድ ላይ ግራ መጋባትና ብስጭትን እንዲያመጣ አድርጎባቸው እርግጠኛ መሆን ይቻላል። የዳንኤል ፈርከ ቡድን በዚህ ክረምት 10 ተጫዋቾችን አስፈርሟል። ይህ ለግብ ጠባቂ፣ ለተከላካይ ክፍልና ለመሀል ሜዳ ቦታዎች አዲስ መልክና ጠንካራ ጥልቀትንም ሰጥቷቸዋል።
ሊድስ ዩናይትድ በአጥቂ መስመር ላይም ዶሚኒክ ካልቨርት ሌዊንን፣ ኖህ ኦካፎርን፣ ሉካስ ንሜቻን ጋርም ቢያስፈርሙም ክለቡ ግን ወደፊት በቂ አቅም እንደሌለው ከባድ ስጋቶች ያሉበት። ይህ ደግሞ እስካሁን ባደረጓቸው ሶስት የፕሪምየር ሊግ ጨዋታዎች ላይ አንድ ጎል ብቻ በማግባቱ ሁኔታውን እውነት መሆኑን ያረጋግጣል። በአሳዛኝ ሁኔታ ሊድስ ዩናይትድ በዝውውር መስኮት የመዝጊያ ቀናት ውስጥም በአጥቂ መስመሩ ላይ ተጨማሪ ብልሃትን ለመጨመር ሞክሮ ነበር። ነገር ግን ፋኩንዶ ቦናኖቴና ዊልሰንን ለማስፈረም ያደረጋቸው ጥረቶች ሳይሳኩ ቀርተውለታል። 63 ጊዜ ለብሔራዊ ቡድኑ የተጫወተው የዌልስ international የዝውውር የመጨረሻ የዝውውር ቀን ላይ ሳይሳካ ቀርቷል። ሆኖም ግን አሁን ላይ ፉልሃም የዊልሰንን ሽያጭ ለማድረግም ፍቃደኛ መሆኑ ታውቋል። እናም በክራቨን ኮቴጅ ከተከሰቱ ሁለት አዳዲስ እንግዲህ ክስተቶች ምክንያትም በጥር ወር ለመልቀቅ ፍቃደኛ እንደሚሆኑ መገመት ይቻላል። ሚረር ባወጣው መረጃ መሰረት እንግዲህ ኮቴጄሮቹ ለሚፈልጉት ክለቦች እንግዲህ ዊልሰንን አዲስ ውል ካልፈረመ በክረምት የዝውውር መስኮት መውጣት እንደሚችል ግልጽ አድርገውለታል። የአሁኑ ውሉ በውድድር ዘመኑ መጨረሻ ስለሚያልቅም የለንደኑ ቡድን በ28 ዓመቱ ተጫዋች ክፍያ ማግኘቱን ለማረጋገጥም ፍላጎት እንዳለው ነው የሚገለጸው። ከዚህ በላይ ደግሞ የማርኮ ሲልቫው ቡድን በመጨረሻ የዝውውር ቀን ኬቨንንና ሳሙኤል ቺኩዌዜን የተባሉ ሁለት የክንፍ አጥቂዎችን በማስፈረም የዊልሰንን በክራቨን ኮቴጅ ከመጀመሪያ ቡድን ውጪ የተደረገ ይመስላል። ይህ የመጨረሻው የዝውውር ቀንም ወደ ሊድስ የሚደረገውን ዝውውር መሰረዛቸው የበለጠ ግራ እንዲያጋባ ያደረገው ክስተት እንደሆነ ነው በርካቶች እያነሱ የሚገኙት። ውድን የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህ ነው የሚመስሉት። ስላደመጣችሁን፣ ስለተከታተላችሁን፣ ቆይታችሁን ከኛ ጋር ስለነበር እጅጉን ከልብ አድርገን ነው የምናመሰግናችሁ። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አድርጌያለሁ። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን፣ ሌሎች ስፖርታዊ መረጃዎችን ይዘን በድጋሚ የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ፣ ቆይታችሁ ከኛ ጋር ስለነበር እጅግ ከልብ አድርገን እናመሰግናለን። መልካም ጊዜ፣ መልካም ቀን እንዲሆንላችሁም ነው በአክብሮት የምመኘው።